የጋዜጠኛ ጎበዜ ሲሳይ አባትን ህልፈትን በማስመልከት እሱ እስር ቤት ሆኖ በአሁኑ ሰዓት ከባድ ሀዘን ውስጥ እንደሚገኝ የወጡት መረጃዎች ያሳያሉ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚህ ቻናል በዋናነት የሚተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያደርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኢትዮጵያ ውስጥ እንግዲህ በጋዜጠኝነት በተለይ ደግሞ ብዙ ዋጋ በተለይ በአፍሪካም በተለይ ገና እድገት ላይ ያሉት ሀገራትም ጋዜጠኞች ዋጋ ሲከፍሉ ይስተዋላል። በተለይ ደግሞ በጋዜጠኞች ዙሪያ በተለይ ታጣቂ ቡድንን ደግፏቸዋል በሚል ደግሞ የሚነሱት ውዝግቦችም ከፍተኞች ናቸው። እንግዲህ በፋኖ መግለጫ መስጠት በተለይ ደግሞ የሰሜኑ ጦርነት በርካታ ቁጥር ያላቸው ኢትዮጵያኖች እንደ ቅጠል የረገፉበት፣ በሚሊዮን የሚቆጠሩ ኢትዮጵያኖች ያለቁበት የሞቱበት ዘግናኙ ጥቁሩ የኢትዮጵያ ታሪክ ቢባል የማይካድ እውነታ ነው። በተለይ የሰሜኑ በተለይ ትግራይና ኢትዮጵያ መከላከያ ሰራዊት መካከል የነበረው እልቂት ከፍተኛ ቁጥር ያላቸው የአማራ ተወላጆች መከላከያ ሰራዊቶች፣ የትግራይ ተወላጆች ወይም ትግራይ ልዩ ኃይል የነበሩት እንደ ቅጠል የረገፉበት ውጊያ እንደነበረ ጭምርም ነው። በስተመጨረሻ ወደ መቀመጫ ዙሪያ ለሚመጣ ጉዳይ በርካታ ቁጥር ያላቸው ምስኪን ድሆች ያለቁበት ውጊያም ነው። በዛ ሰዓት እንግዲህ ጦር ሜዳ በመሄድም ቦታ ላይ ሆኖ ከስፍራው በመዘገብ የምታወቀው አንዱ ጋዜጠኛ ጎበዜ ሲሳይ ነው። ጎበዜ ሲሳይን የማያውቅ ኢትዮጵያዊ የለም ማለት ይቻላል። በቦታ ሆኖ ጥይት አፋፍ ሆኖ ሲዘግብ የነበረ፣ በተለይ ደግሞ በርካቶች ጀግና ጋዜጠኛ በማለትም አድናቆታቸውን ሲገልጹለት ነበር። በሰሜኑ ጦርነት እንግዲህ መንግስትና በተለይ አብዛኞቹ ጋዜጠኞች በህብረትም በአንድነትና በህብረት ነበር የቆሙት። የኋላ ግን ፋኖን በመደገፍም ጋዜጠኛ ጎበዜ ሲሳይ መንግስት ክስ አቅርቦበት ነበር። ፋኖን እየደገፈ ሽብር ወንጀልን ለመፈጸም ሀገሪቷ ላይ እየተንቀሳቀሰ ነው በማለት መንግስት ሲፈልገውም ነበር። ጋዜጠኛ ጎበዜ ሲሳይ ደግሞ የአማራ ህዝብ መብት ሰላም እንዲከበር እንጂ እየታገልኩ ያለሁት ሰላም ድምጽ ለሌላቸው ድምጽ ሆንኩኝ እንጂ ምንም ያጠፋሁት ነገር የለም ብሎ ነበር። በሰዓቱ እንግዲህ ጎበዜ ሲሳይ በጅቡቲ አድርጎ ከሀገር ልወጣ ስል ጅቡቲ ኤርፖርት ውስጥ በኢንተርፖል ተይዞ ነበረ ወደዚህ የመጣው። ጅቡቲ እንግዲህ በሰዓቱ በርካቶችን ውዝግብ የተነሳበት ክስተትም ነው። ጅቡቲ መች ሲጀመር ሀገር ነች፣ የኢትዮጵያ ክልል ነች በማለትም በርካቶች እንዴት አሳልፋ ትሰጣለች ይህ የነጻነትና የመብት ታጋይ በማለትም ሀሳባቸውን ሲገልጹ፣ ከፊሎች ደግሞ ጅቡቲን እናመሰግናለን በሽብር ስለሄደ ስለዚህ ማምለጥ አይችልም በማለትም ነው። እንግዲህ የዚህ የጋዜጠኛው አካሄድ ከሀገር ወጥቶ ወዳደጉት ወይም ወደ አሜሪካ የተለያዩ መብቱ የሚከበርበት ስፍራ ሄዶ ጥገኝነት ጠይቆ ለመሄድ ነበረ ለመኖር ነበረ ያሰበው፣ ግን አልተሳካለትም በማለትም ነው የመረጃ ምንጮችን በሰዓቱ ሲዘግቡ የነበሩት ማለትም ነው። ጎበዜ ሲሳይ እንግዲህ ከዛ በኋላ ወደ እስር ቤት ነው። በብዛት እንግዲህ በእስር ቤት የሚገኙት የአማራ ተወላጆች መካከል በዋናነት ፋኖን ደግፋቸዋል በሚል አንዱ ፓርላማ ላይ መንግስትን ጠቅላይ ሚኒስትር ዶክተር አብይ አህመድን በመሞገት የምታወቀው አቶ ክርስቲያን ታደለ የተለያዩ የአማራ ተወላጆች በእስር ላይ እንደሚገኙ የታወቀ ነው። ከእስር ቤት ወደ እስር ቤትም ቦታ ሲዘዋወር ነበር። በዋናነት እንግዲህ በሽብር የተጠረጠሩበት የሚታሰሩበት ስፍራ ቢኖር አዋሽ አርባ ነው። አዋሽ አርባ በርካታ ቁጥር ያላቸው ከዚህ በፊትም በደርግ ጊዜም ሲታሰሩበት የነበረ ስፍራ እንደሆነ የደርግ ማሰልጠኛ ተቋም እንደነበረ ጭምርም ነው ወታደር። በአሁኑ ሰዓት ደግሞ መንግስት በከፍተኛ ሁኔታ በሽብር የሚፈለጉትን የሚያስርበትም ነው። በሽብር ተጠርጣሪ ቢባልም በከፊል ደግሞ ልክ ናቸው እነሱ በማለትም ድጋፍ ያላቸው እንግዲህ ተቃውሞ መካከል ውዝግብ ሲፈጠር የነበረበት ክስተትም ነው። እንግዲህ ከጅቡቲ ከተያዘ በኋላ እስር ቤት ላለው ጎበዜ ሲሳይ ዛሬ የተሰማው ባልተጠበቀ ሁኔታ አባትን የመሰለ ከባድ ነገር የለም። አባቱን በሞት እንዳጣ ጭምርም እጅግ አሳዛኝ መረጃዎች ወጥተዋል። እንግዲህ የጎበዜ ሲሳይ ቤተሰቦችም ሀዘን ላይ እንደሚገኙ ጭምርም ነው። አባትየው በሕክምና ሲረዱ ቆይተው አልቻሉም። በስተመጨረሻ ህይወታቸው እንዳለፈ ጭምርም በርካቶቹም ሀዘናቸውን እየገለጹ እንደሚገኙ ጭምርም ነው። እሱ በአሁኑ ሰዓት እስር ቤት እንዳለ ጭምርም ነው። እንግዲህ ፈጣሪ ጽናቱን ይስጠው በማለትም ነው። ያም ሆነ ይህ ጠፋ አጠፋ አላጠፋ አንድ ሰው ቤተሰቡ ሲያልፍ በጣም ያሳዝናል። በሰዓቱ ደግሞ በርካታ ቁጥር ያላቸው ኢትዮጵያኖች አሁንም የፋኖ ደጋፊዎች አሉ። ፋኖ ልክ ነው የሚለው አለ። ደግሞም በሌላ በኩል ደግሞ ፋኖ አሸባሪ ነው የሚል። እንግዲህ የኢትዮጵያ ፖለቲካ አብዛኛው በርስ በርስ ግጭት ላይ አብዛኛውን ጊዜ እያሳለፈችበት ያለችበት ሁኔታም ነው። በስተመጨረሻ ግን ወደ መቀመጫ ዙሪያ መምጣቱን ለማይቀር አሁንም በመሃሉ ከፍተኛ ክፍተትና ፍጥጫ በዛ ላይ ጦርን ማራገብ ጥሩ እንዳልሆነ ጭምርም በሁለቱም በኩል በመንግስትም ይሁን በፋኖ ደጋፊ በኩልም ሚዲያ ላይ የሚሰሩት ሰዎችም ጦርነትን ባያራግቡ የተሻለ ይሆናል። እገሌ እንደዚህ ያደረገ፣ እገሌ ፈረጠጠ እየተባባሉ በሰሜኑ ጦርነት ላይ በርካታ ቁጥር ያላቸው ኢትዮጵያኖች እንደ ቅጠል የረገፉበትም ክስተትም ነው የተፈጠረው። ስለዚህ ማንኛውም ኢትዮጵያዊ በጦርነት ሳይሆን ወደ ፍቅር፣ በሰላማዊ ህይወት ላይ መስበክና መስራት እንዳለበት ጭምርም ነው እንግዲህ በርካቶችም ጥሪያቸውን እያስተላለፉ ያሉት ማለት ነው። እጅግ አሳዛኝ መረጃን በማስመልከት ሀብታሙ እንግዲህ አባትየውን በሞት አጥቷል። እርሙንም እንዳያወጣ እንግዲህ ያለው ከባድ ክስ ስለተመሰረተበት በአሁኑ ሰዓት እስር ቤት እንደሚገኝም ነው የመረጃ ምንጮቻችን እየገለጹ ያሉት ማለትም ነው። ስለዚህ ይህ ሀገር ፈጣሪ ሰላሙን እንዲያመጣ፣ እርስ በርስ መታረቅን፣ ፍቅርን፣ ምክንያቱም አባቱ ጋር አሁን እንደዚህ አይነት የሀሳብ ልዩነት፣ የፖለቲካ ግጭት ባይኖር ይህ ሰው በሰላም እየኖረ አባትየውን እየጠየቀ አባቱን እያሳከመ በህይወት ትንሽ እንኳን እንዲቆዩ ሊያደርጋቸው እንዲችልም ሁኔታዎችን ይፈጥርለት ነበረ። የፖለቲካ ልዩነቶች በከፍተኛ ሁኔታ በርካታ ቁጥር ያላቸው አልፎም ደግሞ የድሃ ልጆች በመካከል በጥይት በጣም በሚያሳዝን ሁኔታ የሚያልቁበት ሁኔታም ነው የሚፈጥረው። ስለዚህ ጦርነት አያስፈልግም። ከምን ጊዜውም በላይ ደግሞ ኢትዮጵያ ጦርነት የማያስፈልግባት ሰዓትም ነው። አንድነትና ህብረት፣ እጅ ለእጅ መያያዝ፣ ወደ ልማት መግባት ነው የሚያስፈልገው። ካልሆነ በጣም አስቸጋሪና ከባዱ ሰዓት እንደሆነ ጭምርም ነው። የእርስ በርስ ግጭትና ጦርነት ለኢትዮጵያ የተሻለ ኢትዮጵያን ያመጣል ማለት ሳይሆን ነገሮችን ወደ ከባድ ነገር ይዞ እንደሚሄድ ጭምርም ነው። ለዚህም ነው የጦርነት፣ የእርስ በርስ ግጭት፣ የፖለቲካ ያለመግባባት ልዩነቶችን መጨረሻቸው አሁንም በሰላም የተጀመረ የፖለቲካ ድርድርም በስተመጨረሻ ወደ ሌላ ነገር ሊዞር እንደሚችል ጭምርም ነው። ገና ደግሞ እድገት ላይ ያለችው ሀገር ላይ እንደፈለገ ሰው መናገር እንደማይቻልም ነው። ምክንያቱም አፍሪካን ቢባልም ይህ እንግዲህ ገና እድገት ላይ ያሉት ሀገራቶች ላይ የምታዩበት ክስተትና ክፍተት ነው በማለት በርካቶቹም ሲገልጹም ተስተውሏል ማለት ነው። እጅግ አሳዛኝ መረጃን በማስመልከት ጋዜጠኛ ጎበዜ ሲሳይ ከፍተኛ ሀዘን ውስጥ እንደሚገኝ ጭምርም በዚህ ሰዓት እንግዲህ ፈጣሪ መጽናናቱን እንዲልክለት የበርካቶች ጸሎት እንደሚገኝ ጭምርም ነው። አጠቃላይ ያን በማስመልከትም ነው ዛሬ የተሰሙትን መረጃዎችን በማስመልከት ጋዜጠኛ ጎበዜ ሲሳይ አባትየውን በሞት እንዳጣ ጭምርም ሀዘን ላይ እንደሚገኝ ጭምርም ነው። በአሁኑ ሰዓት እስር ቤት እንዳለ ጭምርም የደረሱን መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት ማለትም ነው። በዋናነት እንግዲህ አጠቃላይ ጦርነት እንደማያስፈልግ፣ ሰላም ይስፈን በሀገራችን፣ ሁሉም ጸሎት ያድርግ። 2018 ዓመት አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የህብረት፣ የእድገት እንዲሆንም በርካቶች ጸሎት ማድረግ እንዳለባቸው ጭምርም ነው። በዘመናት በተቀያየሩ ቁጥር አዳዲስ ነገሮች፣ ሰላማዊ ነገሮች ሊመጡ ይችላሉ። እግዚአብሔር ደግሞ ሀገራችንን እንዲረዳ አንድነትን፣ ፍቅርን፣ ሰላምን፣ መተሳሰብን፣ መቻቻልን፣ መነጋገርን፣ መወያየትን፣ ነገሮችን መፍታትን፣ ከጥይት በተሻለ በሌላ በመቀመጫ ዙሪያ መፍታትን ነገሮችን እንዲያመጣ ሁሉም ጸሎት እንዲያደርግም ነው። የድሃ ልጅ እንደ ቅጠል የሚረግፍበት ጊዜም እንዲያበቃ ሁሉም ወደ ልማት፣ ከዚህ በኋላ የድሃ ልጅ ጦር መሳሪያ ሳይሆን የልማት መሳሪያዎችን አንስቶ ወደ ልማት መግባት እንዳለበት ጭምርም ነው። በርካቶችም ጸሎት እያደረጉ ያሉት። እጅግ አሳዛኝ ነው። ከባዱ ጊዜ ጋዜጠኛ ጎበዜ ሲሳይ እያሳለፈበት ያለበትን ሁኔታን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ እንግዲህ አብሬያችሁ በዋናነት የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚህ ቻናል በዋናነት የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይ notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።